ዓመቱን በስራ ትጋት አሳልፎ አንዱን ሳምንት ከቤተሰብ ለማሳለፍ ለጓጓ ሁሉ የመስቀል በዓል በእርግጥም ከበዓል ባሻገር ነው። ከናፈቀው ዘመድ አዝማድ የሚገናኝበት፣ መንፈሱን ባደገበት መንደር የሚያድስበት፣ ደግሞም ለቀጣዩ ጉዞ ብርታት የሚሆነውን ምርቃት ከወላጆቹ የሚያፍስበት ታላቅ አጋጣሚ ነውና።
በዓል ሲቃረብ በእርግጥ በጣም ነው ደስ የሚል። ማለት እዚህ ያለው ነገር ስትገባ በጣም ጉጉት አለው ቤተሰብህን ለማግኘት። በአመት ነው አንዴ ነው የምታገኛቸው እና ከነሱ የምታገኘው በረከት በጣም ደስ ይላል።
ደስ የሚለው ነገር ብዙ ልጆችን የምንገናኝበት በዓል ነው በዓል ማለት ነው። ክፍለ ሀገር ስንሄድ ከዛም ከዛም ያሉትን መጥተው እዛ እንገናኛለን። በጣም ደስ የሚል ጊዜ ነው የምናሳልፈው። ደስ እያለን እናሳልፋለን እዛ ማለት ነው።
በዓላችን ለየት ያለ ነው እና በጣም ያምራል። ይበልጥ ደግሞ የሚያጓጓን ነገሮች ብዙ ነገሮች አሉ።
ድባቡ የእናቶች ምርቃት የአባቶች ምርቃት ያስደስታል። ሳትበላው የእነሱ ምርቃት ለአንተ ያስደስታል ማለት ነው። ለእኔ የተለየ ስሜት የሚሰጠኝ የእነሱ ምርቃት፣ የእነሱ ደስታ፣ ደስ ብሏቸው እነሱን ማየት ለአንተ ያስደስታል።
የመስቀል በዓል ሲቃረብና የቀናቶች ዕድሜ ሲቆጠሩ ወደ ገጠር የሚደረጉ ጉዞዎች ይበረክታሉ። ታዲያ ከዚህ ጉዞ አስቀድሞ የቅድመ ዝግጅት ስራዎች፣ ሸመታዎች ይጨምራሉ።
ያው የቤት ነገሮች ያስፈልጋል። እናትና አባት የሚያስፈልግ ነገሮች፣ ልብሶች፣ የቤት ቁሳቁስ፣ ብዙ ነገሮች የሚያስፈልጉ ነገሮች አሉ። እነሱን የሚያስፈልገውን ነገር አድርገን ነው ተያይዘን ህዝቡ የአካባቢ ሰው በሙሉ አንድ ላይ አብረን የምንጓዘው ማለት ነው።
ለቤተሰብ ያስፈልጋል የምትለውን ለልጆች ልብስ፣ ጫማቸው ያስፈልጋል የምትለውን ነገር ታደርጋል ይዘህ ነው የምትሄደው። ግን ይህንን ለማድረግ ግን አሁን ካለው የኢኮኖሚ አንጻር ስለማይሰጥ በ3 ወር ከ4 ወር ጀምረህ ትዘጋጃለህ ይህንን ነገር ማለት ነው።
መስቀል ሲደርስ አሁን ለምሳሌ እኛ ሴቶች ብዙ ነገር እናዘጋጃለን። አሁን ዳቦ፣ ጋዝ ምናምን የሚሞላበት አለ፣ ሶላር ከቻልክ ደግሞ እንደዚህ የቤት ፍራሾችን ምናምን ሶፋ ምናምንም ይዞ መሄድ አለ እና ያንን ነገር ይዘህ ስትገባ እነሱም ደስተኛ ይሆናሉ።
መሬቱን ስታየው ራሱ ያስደስታል። ከብቶቹንም ሰውንም ብታያቸው በዚህ ሰዓት በጣም ያስደስታል። ሁሉ ነገር የሚያስደስት ጊዜ ነው በዚህ ጊዜ ማለት ነው። መስከረም ሰዓት ዝናብም በምንም የተለያየ ነገር አበባዎቹም ሁሉም የሚያስደስት ነው። እነዚህ ነገሮች ለማየት በጣም ያጓጓል።
ሄደህ ዘመድን መጠየቅ አለብህ፣ ጎረቤት መጠየቅ አለብህ። ከእነሱ ከእናት አባቶቼ ሰዓት ተጨማሪ እነሱ ጋር ሄጄ ለመጠየቅ እሞክራለሁ ማለት ነው። እንሄዳለን እዛ።
የሚናፍቀኝ አዳብና የሚባል ነገር አለ። እሱን በቃ ለአንድ ወር ነው እንደዚህ የሚቆይ ነው። እዛ ላይ በቃ ግርግሩ ደስ የሚል ነገር ነው። እዛ ገብቼ ሳይ ደስ ይለኛል፣ ግርግሩ ሳይ እነዚህን ያፍቀኛል። በቃ
እኔ በጣም የሚያጓጓኝ ደመራው ቤተሰብ የሀገር ሽማግሌ ተሰብስቦ እዛ ሲመራረቅ ደመራ ልጆች ሲጨፍሩ በጣም ነው ደስ የሚል።
እንዲህ ያለ የቤተሰብ ደማቅ የአብሮነት በዓል በቀናት ዕድሜ ይገደብና የቆይታ ጊዜያቸው ያጥራል። ወደ ቤተሰብ ሲኬድ የነበረ የናፍቆት ደስታም ዳግም በመሰነባበት የሀዘን ስሜት ይተካል።
ማክሰኞ ነው የምንገባው በ14 ማለት ነው፣ የጎመን ክትፎ ዕለት። ከዛን ሮቢዮ እንደምታየው ጾም ነው። ከዛን ይሄዳል ሐሙስ፣ ከዛን ቅዳሜ፣ እሁድ ደግሞ ወደዚህ ስራ ስለሆነ ግዴታ ስለሆነ እሁድ እንመጣለን። በጣም ያናድዳል። በቃ ቀኑ ሲደርስ ወይኔ እንላለን። ቢረዝሙላ ደስ ይለናል ማለት ግን ደግሞ ግዴታ ስለሆነ እንመጣለን።
ይደብራል በጣም። ከዛ ወደዚህ ስትመጣ ስትለያያቸው በጣም ነው የሚደብረ። በተለይ ደግሞ እዛ የሚቀሩ ሰዎች በጣም ነው የሚደብራቸው። ግርግሩን አይተው ምን ብለው ሲለያዩ በጣም ይደብራቸው። እንዲሁም አልቅሰው እንኳን የሚሸኙ ሰዎች አሉ።
በናፍቆት የፍቅር ሰላምታ የሚጀመረው የበዓሉ አከባበር የዓመት ስንቅ በሚሆኑና በሚያበረቱ ምርቃቶች መቋጫውን ያገኛል። ታዲያ በዚህ ሁነት ባለመገኘት ከሚፈጠር ቁጭት ለማምለጥ ዕለቱን በጉጉት መጠባበቅ የበርካቶች ምርጫ ይሆናል።
ተባለቤት ማሽ ታበአጥማሽ ተጨነሽም በሃንቄታ ዝቤት እንን ጊዜ መስቀል አበባ ያኸድ።
ኧረ በጣም አሁን አንድ ዓመት እዚህ ቀርቼ ነበር። በዛ በቀረትኩበት ዓመት ግን ሰው ሲሄድ እኔ የእውነት መስራት አልቻልኩም። የዛን ቀን ሳለቅስ ነው በቃ የዋልኩትኝ ማለት ነው። እና በጣም ነው የሚያጓጓው።
ጉጉቱ በጣም ደስ ይላል። በቃ የትኛውን ጫማ ልግዛላቸው ለእህት ወንድሞቼ፣ ለእኔስ ምን ላድርግ የሚለውን ነገር ማለት በቃ ማለት ብር ራሱ ባይኖርም ማለት ነው ተበድሬ ላድርግላቸው የሚል ነገር ጉጉት ይኖርብሃል። አልሄድም ብለህ ራሱ ወስነህ ልክ ልትደርስ ልትሄድ 14 ቀን ምናምን ሲቀረው የዕለት ሁለት ወይም ምናምን ሲሆን ሰው ሀሳቡ ይቀይራል። ኧረ እሄዳለሁ ምናምን በቃ ጉጉቱ ሲኖር በጣም ደስ ይላል ለመሄድ ማለት ነው።